እንደምናላችሁ የኢትዮጵያ ትያ DIY ተመልካቾቼ፣ ለዛሬ የዚህን የ club sandwich አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ ይዣችሁ ከመግባቴ በፊት አዲስ የመጣችሁ እንኳን ደህና መጣችሁ፣ ነባሮቹም በምትሰጡኝ አስተያየት ስለምታበረታቱኝ ከልብ አመሰግናለሁ። አሁን ወደ ስራው ይዣችሁ ገባለሁ። እንግዲህ የሚያስፈልገን እዚህ ጋር የተከተፈ ሰላጣ፣ የተቀቀለ የዶሮ ታፋ ስጋ በደቃቁ ከትፌዋለሁ። እንደዚሁም ማዮኔዝ፣ የተከተፈ ቲማቲም እና የተቀቀለ እንቁላል፣ እንደዚሁም ዳቦና ጨው፣ ቆንዶ በርበሬ አለኝ። የቀቀልኩትን እንቁላል እንደዚህ በሹካ በጣም አደቀዋለሁኝ። ይህንን ያደቀኩትን እንቁላል ላይ ትንሽዬ ጨው እጨምራለሁ። እንደ ፍላጎታችን ነው መጠኑ። በመቀጠል ቆንዶ በርበሬ እላዩ ላይ ነሰንስበታለሁ። አሁን ማዮኔዙን እላዩ ላይ አድርጌ በደንብ አዋህደዋለሁ። ማዮኔዙ እንደዚህ በደንብ ከተዋሃደልን በኋላ ቀጣይ የማደርገው የዶሮ ስጋውን ይሆናል። በተመሳሳይ ሁኔታ የዶሮ ስጋው ላይም በተመሳሳይ ሁኔታ ጨው ጨምራለሁ፣ ቆንዶ በርበሬ ጨምራለሁ፣ ማዮኔዝ አደርግበትና በደንብ አደባልቀዋለሁ። ተመልካቾቼ እንደምትመለከቱት የዶሮ ስጋው የዶሮ የታፋ ስጋ ነው። አጥንት የሌለው ታፋ ቀቅዬ ከዛ በደቃቁ ከትፌው ነው። ይህንን በደንብ አዋህደዋለሁኝ። በመቀጠል ዳቦዬ toast የተደረገ ዳቦ ነው። እንደዚሁ normal ዳቦ መጠቀም ትችላላችሁ። እንደዚሁም ዳርዳሩን በቢላ ቆርጣችሁ ማውጣት ትችላላችሁ። እኔ ግን እንደዛ ስለምወድ ነው። ማዮኒዝ ቀብቼዋለሁ ዳቦን። አሁን የተከተፈውን ቲማቲም እላዩ ላይ እንደዚህ አስቀምጥበታለሁ። በመቀጠል ከትፌ ያዘጋጀሁት ሰላጣ አለ። እላዩ ላይ ሰላጣውን እነሰንስበታለሁ። በዚህ መልኩ ሰላጣውን እላዩ ላይ ካደረኩ በኋላ እንደገና ማዮኒዝ ቀብቼ ያስቀመጥኩት ዳቦ አለ። እሱን እከድነዋለሁ። እላዩ ላይ ትንሽ ጫን ወደ ታች እለዋለሁ። ይህንን እንደዚህ ካረኩ በኋላ እላዩን እንደገና ማዮኒዝ እቀባዋለሁኝ። አሁን ማዮኒዝ የቀባሁት ዳቦ ላይ ያዘጋጀነውን የዶሮ ስጋ ውህድ እላዩ ላይ እንነሰንሰዋለን። እንደዚህ በደንብ አድርገን በዶሮ ስጋ ዳቦውን ከሸፈነው በኋላ እንደገና ምንም ያልተቀባ ዳቦ ላዩ ላይ እንደዚህ እንከድንበታለን። አሁን በመቀጠል እንቁላሉን ዳቦ ላይ አስቀምጠዋለሁ ማለት ነው፣ ወይም እነሰንሰዋለሁኝ። ይህንን ማዮኒዝ ያልቀባውበት ምክንያት እንቁላሉ ማዮኒዝ ስላለው አያስፈልገንም ብዬ ነው። እንቁላሉን እንደዚህ ዳቦውን ከሸፈንኩበት በኋላ የመጨረሻውን ከላይ አንድ ዳቦ አስቀምጥበታለሁ፣ የተቆረጠ ዳቦ። በመቀጠል በስቲኪኒ እንደዚህ ካለን ወይም ደግሞ ከስቲኪኒም ረዘም ያለ እንጨት መሳይ ነገር ካለን እንደዚህ እናያይዘውና መሀሉን በሶስት ማዕዘን አይነት ቅርጽ እንደዚህ እንቆርጠዋለን። እንግዲህ ተመልካቾቼ club sandwich ኣችን ይሄንን ይመስላል። አጠገቡ የድንች ጥብስ አስቀምጫለሁ። ላዩ ላይ ከቻፕ አድርጌበታለሁ። እንደዚህ በቀላሉ ሰርተን ቤታችን ውስጥ መመገብ እንችላለን። በጣም ፈጣን ነው እንደምታዩት፣ ጣዕሙም እጅግ በጣም ጣፋጭ ነው። እንደምትወዱት እርግጠኛ ነኝ። በተለይ ለልጆች በጣም አስደሳች የሆነ ምግብ ነው የሚሆነው። እንግዲህ አስተያየታችሁን እጠብቃለሁ። Like፣ share ማድረጋችሁን እንዳትረሱ። አመሰግናለሁ።